የራሴን የፌስቡክ account መክፈት ችግሩን ይቀንሰዋል ብዬ ስላሰብኩ አድናቂዎቼና ወዳጆቼ በተለይ እኔን የሚመለከቱ ጉዳዮችን በዚህ account ብቻ እንደምታገኙ፣ ትክክለኛውን የፌስቡክ ወይ ደግሞ የዩቲዩብ account ይህን መሆኑን እንድታውቁ።
ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የከበረ ሰላምታ ይድረሳችሁ እያለን በሌላ አሪፍ ርዕሰ ቪዲዮ ተመልሰን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ሙሉ መረጃው እንድታገኙ አብራችሁን ቆዩ። ዛሬ እንግዲህ ይዘንላችሁ የመጣነው ስለ ተወዳጁ አርቲስት ሰለሞን ቦጋለ ይሆናል ማለት ነው። አርቲስት ሰለሞን ቦጋለ እንደምናውቀው በኪነ ጥበብ ቆይታው 68 ፊልሞችን፣ 16 የመድረክ ቲያትሮችን እንዲሁም ስድስት ረጃጅምና አጫጭር የቴሌቪዥንና የሬዲዮ ማስታወቂያና ድራማዎችን ሰርቷል። አርቲስት ሰለሞን ፊልምና ድራማ እስከ ቲያትርና ማስታወቂያ በሰራበት ጊዜም እስካሁን ከህዝቡ አድናቆትና ፍቅርን ያተረፍኩበት መልካም ጊዜ ነው ሲል ይናገራል። ጨምሮም ያለው ቢኖርም የተሰጠኝ ፍቅር መመለስ ባልችልም ነገር ግን ለሀገርና ለወገን ዕዳ እንዳለብኝ በማሰብ በበጎ ዓላማ በመሳተፍ ሁልጊዜ ጥረት አደርጋለሁ። በተለያየ ጊዜ የተቸገሩና ሕክምና ማግኘት ያለባቸውን ወገኖቻችን በመርዳት ለማስተባበር ይዘን የመጣነውን የበጎ ዓላማ ስራ የግል ጥቅም ማግኛ በማድረግ እጅግ አስነዋሪና አሳፋሪ ድርጊት እየሰሩ በመሆናቸው ይህንን መልእክት ለማስተላለፍ ተገድጃለሁ ሲልም በአንድ ወቅት ተናግሮ ነበረ። በ fake account በስሙ ለሚነግዱ ሰዎች ማለት ነው። ከዚህ በተጨማሪም በልብ ህመማን ለሚሰቃዩ ህጻናት ከአገር እስከ ውጭም በመላክ ያሳክማቸዋል። በተጨማሪም በሌሎች የበጎ አድራጎት ስራም ይሳተፋል። አርቲስት ሰለሞን እጅግ በጣም ርህሩህ ልብ ያለው አዛኝ ሰው ነው። ማንም ያውቀዋል። ማንም ያላረገውን እንኳን መኪናውን ሽጦ እስከ መርዳት የደረሰ አዛኝ ሰው ነው። እናም የህፃናት የልብ ህሙማንን ምክንያት በማድረግ ከሀገር ወደ ውጭ እየተላኩ ማሳከሚያም ሆነ እንዲሁም ደግሞ መላኪያ በጣም ብዙ ወጪ ስለሆነ ሀገራችን ውስጥ ሆስፒታሉ ይሰራና ሕክምናው በሀገራችን ላይ ይደረግ በመባል ባለፈው መሬት ተሰጥቷቸው የሆስፒታሉን ልማት ጀምረውታል። ያው ከውጭም እስከ ሀገርም የተለያዩ ሰዎች የአቅማቸውን ሆስፒታሉ ተገንብቶ ለሕክምና እንዲበቃ ሁሉም የበኩሉን ጥረት እያደረገ ይገኛል። ያው ተመርቆ ለሕክምና ሆስፒታሉ ባይውልም ነገር ግን ያው ዓላማውን ጀምሮ እያሰራው ይገኛል ማለት ነው። ታዲያ የዚህን ጠንካራ ኢትዮጵያዊ አይዞ ከጎንህ ነን ብለው ከሚያበረታቱት ይልቅም የሚሰራውን መልካም ስራ በማደናቀፍ ያላረገውና ያልተናገረውን እንዲህ አለ በማለት በርካታ በስሙ የተከፈቱ የ fake account ኦች ስም የሚያጠፉ ነገር ይፖሰትበታል። ሰለሞንም በሚያደርጋቸው interview ዎች ሁሉ ምንም አይነት ፌስቡክም ሆነ የተለያዩ social media ተጠቃሚ አይደለውም ቢልም የሚፈጥሩትን ችግሮች ለመቅረፍ አልቻልኩም። ሆኖም ግን በስሜ ያለአግባብ የሚጠቀሙ በሕግ በመጠየቅ እና ከጉግል ጋር በመነጋገር በስሜ የተከፈቱ fake account ኦችን በማዘጋት ጥረት እያረኩ ነው። ቢሆንም ነገር ግን የራሴን ፌስቡክ መክፈቴ ችግሩን ይቀንሰዋል ብዬ በማሰብ መላው የ social media ተጠቃሚዎች፣ ወዳጆች፣ አድናቂዎቼ ትክክለኛ ፌስቡክ account ኤ ይህ ነው እና follow በማድረግ ትክክለኛ የምለቃቸውን የበጎ አድራጎት ጥበባዊ ስራዎችን እንዲሁም የተለያዩ ስራዎችን እና የሚመለከቱኝን ጉዳዮች ያገኛሉ። ከሀሰተኛ መረጃ ተቆጠቡ በማለት የፌስቡክ እና የዩቱብ account ኡን በትናንትናው የዚህ ትራክ አምባሳደር ሹመት ከተፈራረመ በኋላ በኢንስትግራሙ ገልጿል ማለት ነው። እናም አርቲስት ሰለሞን ቦጋለ እንግዲህ follow ለማድረግ እዚህ ቪዲዮ ላይ ባስቀመጥኩላችሁ ወይ ቪዲዮን አቁማችሁ ስሙን ጽፋችሁ follow ማድረግ ትችላላችሁ ማለት ነው። እናም የተከበራችሁ አድማጭ ተመልካቾች፣ በመጨረሻም አርቲስት ሰለሞን ቦጋለ እንግዲህ በትናንትናው ዕለት ዚትራክ አምባሳደር ሆኛለሁ ሲል የተሾመበትን ምክንያት እንዲህ ሲል ተናግሯል። ዚትራክ በሞባይል ስልክና በኮምፒውተር ላይ ተጭነው የሚሰሩ ሶስት መተግበሪያዎች ወይም application ሰርቶ አገልግሎት መስጠት ጀምሯል። #9797። መተግበሪያዎቹ application ኑ የጫኑትን አገልግሎት ሰጪውና ፈላጊውን አገናኝተው የተጫነውን እቃ የት እንደደረሰ፣ መቼ በአስመጪው እጅ እንደሚገባ በግልጽ ለከፋዩም ሆነ ለአገልግሎት ሰጪው ተምኖ ስንት እንደሆነ የሚጠቁም፣ ጭነቱን በአስተማማኝ ይዞታና በቅልጥፍና ወደፈለጉበት ቦታ መድረሱን የሚያረጋግጥ ዘመናዊ አሰራር ነው። ከዚህ ትራክ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅ ዮዲት ደነቀው ጋርም የአምባሳደር ፊርማ ስነስርዓት አካሂጃለሁ። ለበለጠ መረጃ በራሴ የፌስቡክና የዩቱብ ገጼ ላይ ይከታተሉ፣ ሙሉ መረጃውን ያገኛሉ ሲልም አርቲስት ሰለሞን ቦጋለ በትናንትናው ዕለት በኢንስትግራሙ ላይ አስፍሮታል ማለት ነው። እናም እንግዲህ አርቲስት ሰለሞን ቦጋለ የዚህ ትራክ አዲስ አምባሳደር ሆኖ ተሹሟል ማለት ነው። ውድና የተከበራችሁ አድማጭ ተመልካቾች፣ የነበረን ቆይታ ይህን ይመስል ነበረ። አብራችሁ ስለቆያችሁ ከልብ እናመሰግናለን። በያላችሁበት ሰላም ጤና እንመኝላችኋለን። በሌላ ርዕሰ ቪዲዮ ደግሞ እስከምንገናኝ ድረስ መልካም ሁሉ እንመኛለን። ቻናላችን ከተመቻችሁ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። መልካም ጊዜ።